ጤና ይስጥልን። ከፋና ቴሌቪዥን ለሰዓቱ የተዘጋጁ ስፖርታዊ ዜናዎች የሚቀርቡበት ሰዓት ላይ ደርሰናል። ዜናዎችን የማቀርብላችሁ አብዱ መሐመድ ነኝ። በ17ኛው የዓለም አትሌቲክስ ሻምፒዮና የተካፈለው የኢትዮጵያ አትሌቲክስ ልዑካን ቡድን ነገ ጠዋት ወደ ኢትዮጵያ ይመለሳል። በካታር ዶሃ በተካሄደው የዓለም አትሌቲክስ ሻምፒዮና ላይ በ8 ሜዳሊያ ከዓለም አምስተኛ፣ ከአፍሪካ ደግሞ ሁለተኛ ደረጃን ይዞ ማጠናቀቁ ይታወሳል። ቡድኑ ነገ ጠዋት 1 ሰዓት ከ50 ላይ ቦሌ ዓለም አቀፍ አየር ማረፊያ እንደሚደርስም ፌዴሬሽኑ አስታውቋል። የአትሌቲክስ ቡድኑ ትናንት ምሽት በካታር የኢትዮጵያ ኤምባሲ የራት ግብዣ ተደርጎለታል። በካታር የኢትዮጵያ አምባሳደር ሳሚያ ዘካሪያ በልዑካን ቡድኑ ድል መደሰታቸውን ሲገልጹ፣ የፌዴሬሽኑ ጊዜያዊ ፕሬዝዳንት ኮማንደር አትሌት ደራርቱ ቱሉ በበኩሏ ኤምባሲውና በካታር የኢትዮጵያ ኮሚዩኒቲ ከአቀባበል ጀምሮ ላሳዩት አጋርነት ምስጋና አቅርባለች። የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ለቻን 2020 ማጣሪያ ጨዋታ ዛሬ ዝግጅት ይጀምራሉ። ካሜሩን ለምታስተናግደው የቻን 2020 ውድድር ለማለፍ በመጨረሻ ማጣሪያ ላይ የሚገኙት ዋሊያዎቹ ዛሬ ዝግጅታቸውን በባህር ዳር ይጀምራሉ። ጥቅምት 8 ኪጋሊ ላይ የመልስ ጨዋታቸውን የሚያደርጉ ሲሆን፣ ከሩዋንዳ ጋር ከሚደረገው ጨዋታ አስቀድሞ እሁድ በባህር ዳር ስታዲየም በወዳጅነት ጨዋታ ከዩጋንዳ ጋር ይገናኛሉ። በሀገር ውስጥ ሊጎች ብቻ የሚጫወቱ ተጫዋቾች ለሚሳተፉበት የቻን አፍሪካ ዋንጫ ውድድር ለማለፍ መቀለ ላይ ሩዋንዳን ገጥመው የነበረው የአሰልጣኝ አብርሃም መብራቱ ቡድን 1-0 መሸነፉ ይታወሳል።